ወደ አርሰናል ብቻ፣ ቪክቶር ዮከሬሽ። አርሰናል ከብዙ የዝውውር ውጣ ውረድ በኋላ ስዊድናዊውን የፊት መስመር አጥቂ ቪክተር ዮከሬሽን ማስፈረሙን ይፋ አድርጓል። የሰሜን ለንደኑ ክለብ ለ27 ዓመቱ ተጫዋች 63 ሚሊዮን ዩሮ እንዲሁም እየታየ የሚጨምር 10 ሚሊዮን ዩሮ ዋጋ ነው ተጫዋቹን ከስፖርቲንግ ሊዝበን ያስፈረመው። ባለፈው የውድድር ዓመት ብቻ 54 ግቦችን ያስቆጠረው ዮከሬሽ በመድፈኞቹ ቤት ለ5 ዓመታት የሚያቆየውን ውል ፈርሟል። ተጫዋቹ ከበርካታ ክለቦች ጥያቄ ሲቀርብለት ቢቆይም ምርጫው አርሰናል ብቻ እንደሆነ በመግለጽ ወደ ክለቡ ለመዘዋወር ግፊት ሲያደርግ ቆይቷል። የክረምቱ ዝውውር መስኮት ከተከፈተ ጀምሮ ስሙ በስፖርቲንግ አምዶች ያልተነሳበት ቀን አልነበረም። የ27 ዓመቱ ስዊድናዊ አጥቂ ቪክቶር ዮኬሬሽ በፖርቹጋሉ ክለብ ስፖርቲንግ በተለይ ባለፈው የውድድር ዓመት በግፊት የማይሽኮረመም ድንቅ ተጫዋች መሆኑን አስመስክሯል። በተለይም መጪውን የውድድር ዓመት ሁነኛ ዋንጫ ተፎካካሪ ሆኖ ለመቅረብ በዝውውሩ የነቃ ተሳትፎ እያደረገ የሚገኘው የሚካኤል አርቴታው አርሰናል አይኑን የነቀለበት አጋጣሚም አልነበረም። ማንቸስተር ዩናይትዶች የግላቸው ሊያደርጉት አብዝተው ቢመኙም ዮኬሬሽ ግን ምርጫው አርሰናል ብቻ ሆኗል። በስተመጨረሻም የሰሜን ለንደኑ ክለብ ንብረት ሆኗል። መድፈኞቹ አጥብቀው የተመኙትን ተጫዋች የግላቸው ማድረጋቸው ከተዘገበበት ቅጽበት አንስቶ በዓለም ዙሪያ የሚገኙ የክለቡ ደጋፊዎች ደስታቸውን እየገለጹ ይገኛል። በአርሰናል ማሊያ አንድም ጨዋታ ሳያደርግ በኤሚሬትስ የሚያሳየው ብቃት በውል ሳይታወቅ መድፈኞቹ ከወዲሁ ስለተደሰቱበት ምክንያት ጥያቄ የሚያነሳ ከሆነ የስካይ ስፖርቱ አምደኛ ሳም ብሊዝ ያስነበበው ጽሑፍ መልስ ይሰጠናል። ትውልዱ በስዊድኗ ዋና ከተማ ስቶክሆልም ነው። ኳስን ከእግሮቹ ያገናኘው ገና በ5 ዓመቱ እንደሆነ የሚነገርለት ተጫዋቹ በትልልቅ ክለቦች ተፈላጊ ለመሆን ያበቃው እንዲህ በዋዛ አይደለም። በስቶክሆልም በሚገኘው ብሮማፓይኮርና የወጣቶች ቡድን ባሳየው ተስፈኛ እንቅስቃሴ በ20 ዓመቱ በ1 ሚሊዮን ዩሮ የእንግሊዙን ብራይተን መቀላቀል ችሏል። ሆኖም በቂ የመሰለፍ ዕድል ማግኘት ባለመቻሉ ወደ ስዋንሲ ሲቲ እና ወደ ጀርመኑ ሴንት ፓውሊ በውሰት ተሰጥቶ ተጫውቷል። ተጫዋቹ ለአሁን ተፈላጊነቱ ወሳኝ የሆነውን እንቅስቃሴ በማድረግ ራሱን ያሳየው የሻምፒዮንሺፑ ክለብ ኮቨንትሪ ሲቲ ሲቀላቀል እንደሆነ ይነገራል። በኮቨንትሪ የ2 ዓመት ቆይታው 40 ግቦችን ያስቆጠረ ሲሆን 19 ግብ የሆኑ ኳሶችን ደግሞ አመቻችቶ አቀብሏል። በሻምፒዮንሺፕ ባሳየው ብቃት ስፖርቲንግ በወቅቱ በክለቡ ታሪክ ውድ በሆነ 24 ሚሊዮን ዩሮ ተጫዋቹን የግሉ ማድረግ ችሏል። በፖርቱጋሉ ክለብ ይበልጥ እየጎመራ የዘለቀው ተጫዋቹ በተቃራኒ ቡድን የግብ ክልል የሚታፈር ተጫዋች ለመሆንም በቅቷል። ሳም ብሊዝ በጽሁፉ የአርሰናል ደጋፊዎች በተጫዋቹ መፈረም ከወዲሁ የመደሰታቸው ምክንያት ባለፉት 2 ዓመታት ያስመለከተን ብቃትና ዘርፈ ብዙ ክህሎት ነው ይላል። ባለፈው የውድድር ዓመት ለፖርቱጋሉ ክለብ ስፖርቲንግ 39 ግቦችን ማስቆጠሩን በመጥቀስ በዚህም በአውሮፓ ታላላቅ ሊጎች የሚተካከለው እንደሌለ ያትታል። ከግብ አስቆጣሪነቱ ባሻገር በተለይም በአካላዊ ጥንካሬው፣ በማጥቃት ሽግግር ወቅት በሚያሳየው ቅልጥፍናና ፍጥነት፣ በግብ አጨራረስ፣ በኳስ ቁጥጥርና ተጫዋቾችን በማለፍ ክህሎቱ አሳማኝ እንቅስቃሴ ማድረጉን ይዘረዝራል። ነገር ግን በፖርቱጋል ሊግ ያሳየው ብቃት እንደ እንግሊዝ ፕሪምየር ሊግ ትልልቅ ሊጎች ላይ ለሚያሳየው ብቃት ትክክለኛ መመዘኛ ይሆናል የሚል መከራከሪያ መኖሩን ጠቅሷል። ለዚህም ኦፕታ ባለፈው ወር ባወጣው የእግር ኳስ ሊጎች ደረጃ የፖርቱጋሉ ፕሪምየር ሊግ ከዓለም ስምንተኛ ደረጃ ላይ መቀመጡን አስታውሷል። ከፖርቱጋሉ ሊግ በብዙ ተደንቀው ወደ ፕሪምየር ሊግ ከመጡ ተጫዋቾች መካከል አንዱ የወቅቱ የሊቨርፑል አጥቂ ዳርዊን ኑኔዝ ነው። በውድ የዝውውር ሂሳብ ከቤኔፊካ ወደ ሊቨርፑል የተዘዋወረው ኡራጓዊው አጥቂ በመጨረሻው ዓመት የቤኔፊካ ቆይታው 26 ግቦችን ማስቆጠር ችሎ እንደነበር ስካይ ስፖርት አስታውሷል። ነገር ግን በሊቨርፑል በቆየባቸው 3 ዓመታት ያን ያህል ግብ ማስቆጠር አልቻለም። ይህም ምናልባት ዮከሬሽ በበርካታ መመዘኛዎች አቅሙን ያስመሰከረ ተጫዋች ቢሆንም በተጠበቀው ልክ ውጤታማ ላይሆን ይችላል የሚሉ ወገኖች የሚያቀርቡት አንዱ መከራከሪያ ነው። ባለፉት ዓመታት እውነተኛ 9 ቁጥር ማግኘት ላልቻሉ አርሰናል የቪክተር ዮከሬሽ መምጣት ብዙ የሚለውጠው ነገር እንዳለም ሳም ብሊዝ ያነሳል። በ55.1 ሚሊዮን ፓውንድ እና ብቃቱ እየታየ የሚጨምር 8.7 ሚሊዮን ፓውንድ የዝውውር ሂሳብ ነው የአርሰናል ንብረት መሆኑ የተነገረው ቪክተር ዮከሬሽ። የ27 ዓመቱ ተጫዋች በፕሪሚየር ሊጉ በቀድሞ አሰልጣኙ ሩበን አሞሪም የሚመራውን ማንቸስተር ዩናይትድን በመግጠም ሊጫወትለት ለጓጓው ክለብ ግልጋሎቱን እንደሚጀምር ይጠበቃል። በዚህም ተጫዋቹ በአርሰናል ቤት ትልቅ ቦታ ያለውን 14 ቁጥር ማሊያ የሚለብስ ይሆናል። 14 ቁጥርና ዮከሬሽ።
በሄነሪ የልደት ቀን ከዩናይትድ የመጀመሪያ ጨዋታውን የሚያደርገው አዲሱ 14 ቁጥር ለባሽ ዮኬሬሽ። በጊዜው የነበሩ የተቃራኒ ቡድን ተከላካዮች ስለ አስቸጋሪነቱ በአንድ ድምፅ የሚመሰክሩለት፣ ፍጥነትን ከግብ አዳኝነት ጋር፣ ኳስ መግፋትን ከማራኪ ጨዋታ ጋር አስታርቆ በወጥ ብቃት የዘለቀና የእንግሊዝ ፕሪምየር ሊግ ተከላካዮች ሊያገኙት የማይፈልጉት አጥቂ ነው። የአርሰናል ብቻ ሳይሆን ከእንግሊዝ ፕሪምየር ሊግ የምንጊዜም ምርጥ ተጫዋቾች አንዱ ሄነሪ በመድፈኞቹ ቤት በቆየባቸው 8 ዓመታት በግሉም በቡድንም በርካታ ክብሮችን አሳክቷል። አርሰን ቬንገር በሰሜን ለንደን በገነቡት አስፈሪ ቡድን ውስጥ ቀዳሚው ሰው፣ በተለይም 2003-2004 መድፈኞቹ አንድም ዋንጫ አንድም ጨዋታ ሳይሸነፉ በሃይበሪ የሊግ ዋንጫን ሲያነሱ 14 ቁጥር ለባሹ አጥቂ ሚናው ገዝፎ የሚነሳ ነው። በመድፈኞቹ ቤት ለሰራው ገድል ኤሜሬትስ በር ላይ ሐውልት የቆመለት ፈረንሳዊ ታሪካዊ በሰራባቸው ዓመታት ይለብሰው የነበረው 14 ቁጥር መለያ ከስሙ እኩል የገዘፈ ሆኖ ዓመታትን አሳልፏል። ለመሆኑ ቴሪ ሄነሪ እና 14 ቁጥር እንዴት ተገናኙ? ከጁቬንቱስ ያልተሳካ ቆይታ በኋላ በሞናኮ እያለ በሚያውቁት በቀድሞ አሰልጣኙ አርሰን ቬንገር ወደ አርሰናል እንዲያመራ የሆነው ተጫዋቹ ሃይበሪ ከመድረሱ መልበስ የሚፈልገው 14 ቁጥር መለያን ነበር። ነገር ግን በሰዓቱ ይህንን ቁጥር ላይቤሪያዊው ክሪስቶፈር ሪሃ ለብሰው በመሆኑ ሄነሪ የማይፈልገውን 14 ቁጥር መለያ እንዲለብስ ሆነ። የ1988 አውሮፓ ዋንጫ ከፍተኛ ግብ አስቆጣሪ ማርኮ ቫን ባስተን ለብሶት በነበረው 12 ቁጥር ምክንያት የዚህ ቁጥር ወዳጅ የሆነው ሄነሪ በሞናኮ ይህን እድል ቢያገኝም በአርሰናል ቤት ግን ከ14 ቁጥር ጋር ለመተዋወቅ የግድ ብሎታል። ለዚህም ነው ፈረንሳዊ ኮከብ ከሜጀር ሊግ ሶከር ዳግም ወደ አርሰናል ሲመለስ ታሪክ ከሰራበት 14 ቁጥር በላይ 12ን የመረጠው። ቴሪ ሄነሪ በአንድ ወቅት ስለዚህ ጉዳይ ሲጠየቅ የ14 ቁጥር የኔ አይደለም፣ 12 ክሪስቶፈር ሪሃ መቀማት ስላልፈለግኩ የተሰጠኝ ነው ብሎ ነበር። ሄነሪ መለያውም ሳይፈልገው የተሰጠው ቢሆንም ከነዚያ ስኬታማ ዓመታት ከምንም ወደ አስፈሪነት ቀይሮት ብዙዎች ሊለብሱት የሚመኙት brand አድርጎታል። ከቴሪ ሄነሪ በኋላ ይህን ታሪካዊ ቁጥር የለበሱት ሁሉ ሰፍቶባቸዋል ወይም ደግሞ ከብዷቸው ነበር። ገና በ16 ዓመቱ በነበረው ፍጥነትና ክህሎት ብዙ ከተባለለት ቲዮ ዋልኮት እስከ ፒየር ኤሜሪክ ኦባሜያንግ እንዲሁም በአርሰናል ቤት እስካደገው ኤዲ ኔኪታ ያ ልዩነት ፈጣሪ አጥቂ የለበሰውን 14 ቁጥር ማሊያ ተረክበዋል። ነገር ግን የወሰዱት መለያውን እንጂ የሄነሪን ግብር ባለመሆኑ አርሰናልም አስፈሪው ቁጥርም ከደረጃቸው ዝቅ እንዲሉ ሆነዋል። ፈረንሳዊ ተጫዋች ከመድፈኞቹ ጋር ከተለያየ በኋላ ምንም እንኳን የእሱ መለያ ባይለብስም ሁነኛ አጥቂ ሆኖ የተገኘው ሮበን ቫን ፐርሲ ነበር። ሆላንዳዊ አጥቂ በሚገጥመው ተደጋጋሚ ጉዳት ምክንያት በሰሜን ለንደን የቆየባቸውን 8 ዓመታት ያክል ትልቅ ነገር አድርጓል ባይባልም ቡድኑን ተሸክሞ የወጣባቸው አጋጣሚዎች ግን ቀላል አልነበሩም። ብዙ ታሪክ የሰራበትን ሃይበሪ ለቆ ወደ ኤሚሬትስ ካመራ በኋላ እንደ ሄነሪ አይነት ከዋክብትን ብቻ ሳይሆን ግርማ ሞገሱንም ላጣው አርሰናል ሮበን ቫን ፐርሲ ሁለት ጊዜ የፕሪምየር ሊግ ከፍተኛ ግብ አስቆጣሪ ሆኖ ቢያጠናቅቅም የአርሰናልን የዋንጫ ድርቅ ግን ማስታገስ አልቻለም። ኢማኑኤል አዲባየር፣ ማርዋን ሻማክ፣ ኦሊቪዬ ዥሩ፣ አሌክሳንደር ላካዜት፣ ኤድዋርዶ እና ሌሎችም አጥቂዎች የመድፈኞቹን የፊት መስመር የመምራት ኃላፊነት ያገኙ ቢሆንም እንደ ሄነሪ ስማቸውን ተክለው ማለፍ ግን የቻሉ አልነበሩም። በሄነሪ ሰውነት ላይ አስፈሪ የነበረው 14 ቁጥር አሁን ቪክተር ዮኬሬሽ ተረክቧል። በሊዝበን 9 ቁጥር ይለብስ የነበረው አልጋ ወራሹ ስዊድናዊ 14 ቁጥርን ዳግም ወደ አስፈሪነቱ ለመመለስ ትልቁን አደራ ተቀብሎም ዓለም ላይ ያሉ ደጋፊዎቹን ተዋውቋል። ባለፉት 3 ተከታታይ ዓመታት ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል ከ20 ዓመት በኋላ ከሊጉ ክብር ጋር ለመገናኘት ከሁነኛው ግብ አዳኝ ጋርም የተገናኘ ይመስላል። ሄነሪ አውልቆት ከሄደ በኋላ ልኩን ያላገኘው 14 ቁጥርም ከዮኬሬሽ ጋር ተገናኝቷል። ለአርሰናል ውጤት ማጣት የሆነውን የግብ ድርቅ ለመቅረፍና የአርቴታን ሂደት ለመቋጨት ከአሰልቺ ድርድር በኋላ ሰሜን ለንደን የደረሰው ዮኬሬሽ በስፖርቲንግ ሊዝበን የ2 ዓመት ቆይታው በተሰለፈባቸው 102 ጨዋታዎች 97 ግቦችን አስቆጥሯል። በተጠናቀቀው የውድድር ዓመት የአውሮፓ ከፍተኛ ግብ አስቆጣሪ ሆኖ ከጨረሰው ኪሊያን ምባፔ የሚሆን የሃሪ ኬን ጋር እንዲሁም ሮበርት ሌቫንዶስኪ በላይ በርካታ ግቦችን ያስቆጠረው የ27 ዓመቱ አጥቂ ለእንግሊዝ ፕሪምየር ሊግ አዲስ አለመሆኑ ደግሞ ብዙ ስራዎችን እንደሚያቀልለት ይጠበቃል። አርሰናል ከ15 ቀን በኋላ በመጀመሪያው የእንግሊዝ ፕሪምየር ሊግ የአንደኛ ሳምንት ጨዋታው በቴሪ ሄነሪ የልደት ቀን ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። በዚያች ዕለት የቴሪ ሄነሪ ታሪካዊ መለያ ለብሶ ወደ ሜዳ የሚገባው ቪክተር ዮኬሬሽ በትክክልም የሄነሪን ብቻ ሳይሆን የ14 ቁጥርም ዳግም ልደት ለማብሰር እንደሚጫወት ይጠበቃል። አዲሱ 14 ቁጥር ለባሽ እሱም እንደቀደሙት መለያው ይከብደው ይሆን ወይስ ቴሪ ሄነሪን በግብር በመምሰል የሀገሩ ልጅ ፍሪድ ሉምበርግ በአርሰናል ቤት ያሳካውን ክብር ይቀዳጅ ይሆን? ጊዜ መልስ አለው።
ውድ ተመልካቾች፣ ከፉትቦል ማዕድ ዮኬሬሽ ወደ አርሰናል መምጣቱን አስመልክቶ ወደ እናንተ የደረስንበት ጠለቅ ያለ ትንታኔ ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም።